ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ተዓላ ዛሬ የምንማማረው ኪታብ ተልኺሱ ሲፈቲ ሶላት ነቢ ሰለላሁ ዐለይሂ ወሰለም ሚነ ተክቢሪ ኢለ ተስሊሚ ከአነከ ተራሃ በሚል ርዕስ በአልኢማም ሙሐመድ ናስሩዲን አልአልባኒ የተዘጋጀ ኪታብ ነው። ተልኺስ ብሎ ማለት መጭመቅ ማሳጠር ማለት ነው። ሲፈቱ ሶላት ነቢ የነቢን ዓለይሂ ሰላቱ ወሰላም የሶላት አሰጋገድ ኪታብን መጭመቅ። ሶስት ኪታብ አላቸው አልባኒ በሶላት አሰጋገድ ዙሪያ። ተልኺሱ ሲፈቱ ሶላት ነቢ አንድ ይሄኛው ማለት ነው። ሲፈቱ ሶላት ነቢ ሁለት ከዚህ ከፍ የሚል ነው። አስሉ ሲፈቲ ሶላት ነቢ ሶስት፣ ከሁለቱ ኪታቦች የተጨመቀ ማለት ነው። ይሄኛው ላይ ማስረጃውን ብዙ ሐዲሱን አይጠቅሱም፣ ፍሬ ሐሳቡን ብቻ ነው። ተልኺስ የተባለውም ሐሳቡን መጭመቅ ለማለት ነው። ከፍ ብሎ ያለው ሲፈቱ ሶላት ነቢ የሚል ሲሆን እሱ ላይ ማስረጃው አለ። አስሉ ሲፈቲ ሶላት ነቢ የሚለው ደግሞ ማስረጃው እስከነ ተኽሪጁ እያንዳንዱ ሐዲስ የተዘገበበትን የዘገባ ሰነድ የሐዲሱን ደረጃ በሰፊው የሚዳስሱበት በሶስት ሙጀለድ የሚያልቅ ነው። ሶላት ነቢ በአንድ መካከለኛ ሙጀለድ የሚያልቅ ነው። ተልኺስ ደግሞ እጃችሁ ላይ ያለው አጠር ያለ መጽሐፍ ነው። ሚነ ተክቢር ኢለ ተስሊም፣ ከተክቢር ከሶላት መክፈቻ ኢለ ተስሊም እስከ ማሰላመቻ ድረስ ከአነከ ተራሃ የነቢ አሰጋገድን እሳቸው ሲሰግዱ ቆመህ የመመልከት ያክል ዘርዘር አድርጎ የሚያብራራ ኪታብ ማለት ነው። ይሄ ለምን አስፈለገ? የነቢን ዓለይሂ ሰላቱ ወሰላም አሰጋገድ ልክ እሳቸው ሲሰግዱ በተግባር በአካል የማየት ያክል ማብራራት መግለጽ ለምን አስፈለገ? ሰሉ ከማ ረአይቱሙኒ ኡሰሊ፣ እኔ ስሰግድ እንዳያችሁት ስገዱ ባሉት መሰረት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በሕይወት እያሉ በአካል አጠገባቸው መቀመጥን ሲሰግዱ ማየትን የታደለ እሳቸው ስጁድ ሲያደርጉ፣ ርኩዕ ሲያደርጉ፣ ሲቆሙ፣ ሲቀመጡ፣ ተክቢር በማለት እጃቸውን ሲያነሱ እንዴት ነበረ የሚንቀሳቀሱት ብሎ አይቶ በዛ መሰረት መስገድ ይጠበቅበታል። ይሄን ማግኘት ያልቻለ የእሳቸውን አሰጋገድ እንደዚህ በኪታብ በሐዲስ ሶሓቦች ታቢዒዎች አስተላልፈዋልና እንዲህ ነበር የሚሰግዱት፣ እንዲህ ነበር የሚቀመጡት፣ እንዲህ ነበር እጅ የሚያነሱት የተባልነውን ተከታትለን ተምረን እንተገበራል። ባነበብነው ብቻም ትክክለኛ ነቢዩ ዓለይሂ ሰላቱ ወሰላም ይሰግዱት የነበረውን አይነት አሰጋገድ ሰግጃለሁ ማለት ላይሆን ይችላል። አንዳንዴ ሩኩዕ አደራረጋችን ለአዋቂ ማሳየት፣ ስጁድ አደራረጋችን ለአዋቂ ማሳየት፣ እጅ አነሳሳችንን ለአዋቂ ማሳየት ያስፈልጋል። ይህን የሚያደርጉ ዑለሞችም ነበሩ። ተማሪዎቻቸው እና ስገድ እስቲ አሰጋገድህን ልይልህ የሚሉ። የሩኩዕ አደራረግ የስጁድ አደራረግ የተሟላ ከሆነ ሶላታችን ከነቢይ ተመሳስሏል ማለት ነው። ባዘዙን መሰረት ሰግደናል ማለት ነው። እኔ ስሰግድ እንዳያችሁት ስገዱ ብለው አዛ። ኪታቡ እጃችሁ ላይ ያለ ከአስተማሪ እኩል መከታተል፣ ማስታወሻዎቻችሁን መያዝ ትችላላችሁ። ኪታብ ያልተሰጣችሁ የቁርአን ክፍል ከፍ ከፍ ያላችሁ ልጆች ደብተር እንድታመጡ የታዘዛችሁት አንድም ለእንደዚህ አይነቱ ትምህርት ነው። ኪታብ ያልተሰጣችሁ ከቁርአን ክፍል ተመርጣችሁ የመጣችሁ ልጆች ደብተር ላይ ማስታወሻ ትይዛላችሁ። ወይም ኪታብ ወይም ማስታወሻ ያልያዘ ተማሪ ብዙ ጊዜ አይጠቀምም። ተራ አድማጭ ነው የሚሆነው። ሐሳብም ለመሰብሰብ ኪታብ ወይም ደብተር ያስፈልጋል። طيب بسم الله الرحمن الرحيم በአላህ ስም እንጀምራለን። አርረሕማን እዝነቱ ቋሚ ሰፊ፣ አርረሒም እዝነቱን ለሚገባቸው አካላት ባሉበት ሁሉ የሚያደርስ በሆነው በአላህ ስም እንጀምራለን። ይሄ ትናንት ኪታብ መግቢያ ላይ እንዳብራራ ነው። ኪታብ ሲጀመር የሚባል ዚክር ነው። ይሄ ያስፈለገው አንድ አላህ እንዲያግዘን አላህን ለመጠየቅ ነው። ሁለት የምንማረውን የምንሰማውን በረካ እንዲያደርግልን ነው። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። ይሄ የመክፈቻ ኹጥባ ይባላል። ትናንት አብራርተናል። ኹዝ ዐቂደተክ ኪታብ ላይ መልካም ስራ ጥሩ ነገር ሲጀመር ይሄን ውዳሴ አስቀድሞ መጀመር መልካም ከቻሉ፣ ካልተቻለ ብስሚላህ አልሐምዱሊላህ ተብሎ ባጭሩ ይጀመራል። ማንኛውም መልካም ስራ ቁም ነገር ያለው ስራ አላህን ተባረከ ወተዓላ ሳያመሰግኑ ነቢ ላይ ሰላዋት ሳያወርዱ አይጀመርም፣ በረካ አይኖረውም። የተኛውም ለሰው ልጅ ለዱንያ ለአኼራ ይጠቅማል ያስፈልጋል የሚባል ነገር ሲጀመር ቢስሚላህ መባል፣ አላህን ማወደስ፣ ነቢ ላይ ሰላዋት ማውረድ መኖር አለበት። አማ ባዕዱ በመቀጠልም ፈቀድ ኢቅተረሐ ዐለየ ሐሳብ አቅርቦልኛል፣ አስተያየት ሰጥቶኛል። አክሰሩ ሚን አኺን ከአንድ በላይ ወንድም፣ አው ሰዲቅ ወይም ደግሞ ጓደኛ፣ ብዙ ወንድሞች ጓደኞች ኢቅቲራህ ሐሳብ አቅርበውልኛል። አን አቁመ ቢተልኺስ ኪታቢ፣ አን አቁመ ቢተልኺስ የማሳጠር ስራን እንድሰራ፣ ኪታቢ ኪታቤን ሲፈቲ ሶላት ነቢይ የሶላት የነቢዩ ሶላት አሰጋገድ ሲፋው ሁኔታው من التكبير ከተክቢረተል ኢሕራም ኢለ ተስሊም እስከ ማሰላመቻ ድረስ ከአነከ ተራሃ የነቢን አሰጋገድ በአይን ብሌንህ የማየት ያክል የነቢን አሰጋገድ መግለጽ ማብራራት የሚለውን ኪታቤን ተልኺስ እንዳደርግ እንድጨምቀው ፍሬ ሐሳቡን ብቻ በቅደም ተከተል እንዳስቀምጥ ከአንድ በላይ አኽ ወንድም ከአንድ በላይ ጓደኛ ሐሳብ ሰጥቶኛል። ዑለሞች ክታብ የሚጽፉት አንዳንዴ ራሳቸው በዚህ ርዕስ ዙሪያ መጻፍ ያስፈልጋል ብለው ነው። አንዳንዶች ደግሞ ጎረቤት፣ ጓደኛ ጠቁሟቸው አስተያየት ሰጥቷቸው በአንድ ርዕስ ጉዳይ ትምህርት እንዲሰጥ ኪታብ እንዲጻፍ ሰበብ የሆነ ሰው በዛ ትምህርት በዛ ኪታብ የተጠቀሙ ሰዎችን ያክል አጅር አላህ ይሰጣል። ሁሉም ሰው መጻፍ የሚችልበት አቅም ላይኖረው ይችላል። ነገር ግን በዚህ ዙሪያ ለኡማው ትምህርት ያስፈልጋል፣ እኔ መስጠት አልችልም፣ ከዚህ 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 አንጻር እንደዚህ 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 አይነት ርዕሶችን ያካተተ ትምህርት ቢሰጥ ጥሩ ነው ለወጣቱ፣ ለሴቶች፣ ለአባቶች ብሎ ሐሳብ የሰጠ ሰው የእውቀት አቅሙ ያለው አስተማሪ ይሄን ሐሳብ ተንተርሶ ትምህርት ሰጥቶ በተጠቀሙ ሰዎች ልክ ሐሳቡን ያቀረበው ሰው አጅር ያገኛል። አልሙወጣ የተሰኘ ኪታብ አለ። የኢማሙ ማሊክ ከቡኻሪ በፊት የተጻፈ እስከ ዛሬ በየመክተባው በየዓሊሞች ቤት የሚገኝ። ይሄ ኪታብ እንዲጻፍ ሰበብ የሆነው ታላቁ መሪ ሃሩን ረሺድ ነው። ለኢማም ማሊክ ሐሳብ አቀረበላቸው፣ ጻፉ። የኢማሙ ማሊክ ኪታብ ሙወጣ በተነበበ በተደመጠ ቁጥር ሃሩን ረሺድ አብሮ አጅር ያገኛል ማለት ነው። ሌሎችም ክታቦች ትንንሽ ክታቦችም ጭምር በሰዎች ጥቆማ ተጽፈው ለኡማ አገልግለዋል። ጸሐፊውም አንባቢውም ጠቋሚውም ይጠቀማል። ወእኽቲሳሪሂ እንዳሳጥረው፣ ወተቅሪብ ዒባረቲሂ አገላለጹን ቀለል እንዳደርገው፣ ኢላ ዓመት ናስ ተቅሪብ ቀለል ማድረግ ማቅረብ ለመረዳት ቅርብ እንዲሆን መጣር፣ ኢላ ዓመት ናሲ ለሰፊው ህዝብ ዓለም ላልሆነ ለትምህርትም ብዙ ቅርብ ላልሆነ ለሰፊው ህዝብ በሚገባ አገላለጽ ዒባራ እንዳዘጋጀው ጠየቁኝ። ወለማ ረአይቱሁ ሐሳቡን ባገኘሁት ጊዜ ኢቅቲራሐን ሙባረካ የተባረከ አስተያየት ሐሳብ ሆኖ ባየሁት ጊዜ ወካነ ሙዋፊቀን የሚገጥምም ነበረ ሊማ ካነ የጁሉ ይመላለስ ስለነበረው ፊ ነፍሲ ነፍሴ ውስጥ ልቤ ውስጥ ሚን ዘመኒን በዒድ ከረጅም ጊዜ ጀምሮ ልቤ ውስጥ ነፍሴ ውስጥ ይመላለስ ስለነበረው ሐሳብም የሚገጥም የሚመሳሰል ስለነበረ ሸጀዐኒ ዛሊካ ይሄ ሐሳብ አበረታታኝ። ዐላ አን አቅተጢዐ ለሁ ይሄን ክታብ ለመጭመቁ ቆርጬ እንድሰጠው ቀሊለን ሚን ወቅቲ ከጊዜ ትንሽ ጊዜን እንድሰጠው አነሳሳኛ። ቀደሜም የነቢን ዓለይሂ ሰላቱ ወሰላም የሶላት አሰጋገድ ለመጭመቅ ሐሳቡ ነበረኛ። ካነ የጁሉ ፊ ነፍሲ ነፍሴ ውስጥ ይመላለስ ነበር።
ጀውላ ማለት መመላለስ መሽከርከር ማለት ነው። አልባኒ ራሳቸው ይሄን ኪታብ የመጭመቅ ሐሳብ ነበራቸው። ነገር ግን ካለባቸው የሥራ ብዛት አንጻር፣ ከጊዜ ጥበት አንጻር ብዙ ያልተነኩ ርዕሶችም ስላሉ አንዴ የጻፉትን ክታብ ሁለት ሶስቴ ከማሳጠር ይልቅ ሌላ ያልተነካ ርዕስን በእሳቸው እጅ ያልተጻፈ ርዕስን መጻፍን አስቀድመው ነበረ። ነገር ግን የእሳቸው ሐሳብ ከመሆኑ ጋር ሌላ ወንድም ጓደኛ ለሁሉም ለሰፊው ሕዝብ በሚቀል መልኩ ድጋሚ ቢጨመቅ ይሄ ኪታብ ሲሏቸው شجعني አበረታታኝ፣ አነሳሳኝ። أن أقتطع له قليلا من وقتي ከጊዜ ትንሽን ጊዜ እንድሰጠው። ምን አይነት ወቅትን የእሳቸው ወቅት المزدحم በጣም የተጣበበ የሆነ بكثير من الأعمال العلمية ብዙ ዒልም የሆኑ የዒልም ጉዳይ ያጨናነቁት ጊዜ ውስጥ ትንሽ ሰዓት ሰጥቼው እንድጨምቀው አነሳሳኝ፣ አበረታታኛ። የዑለሞች ጊዜ እንደ ተራ ሰው ጊዜ አይደለም። ተራ ሰው ጊዜን በምን ልግደል ነው የሚለው፣ የት ሄጄ ላሳልፍ ነው የሚለው። ለዛ ነው እጁን በኪሱ አድርጎ የዘነጠ walk ላድርግ የሚለው፣ ከመናፈሻ መናፈሻ፣ ከካፍቴሪያ ካፍቴሪያ የሚሽከረከረው። ዑለሞች እንደዚህ አይነት የባከነ ሰዓት የላቸው። ቆመህ ሊያናግሩ አይፈልጉም፣ ጊዜያቸው አይፈቅድም፣ ያሳዝናቸዋል። የዒልምን ጣዕም ያልቀመሰ የጊዜን ዋጋ ያልተረዳ ሰው ጊዜውን ዝም ብሎ መንገድ ላይ እየበተነው ይሄዳል። ዑለሞች እሱ ዝም ብሎ የሚበትነውን ጊዜ ቢገዙ ደስ ይላቸዋል። ጊዜ የሚገዛ ቢሆን ኖሮ ይገዛል፣ የጊዜ ዋጋ የገባቸው ሰዎች። ስለዚህ መልካምን ስራውን ካለመስራት ያወዳድራሉ ማለት ነው። አስፈላጊ ነው ጠቃሚ ነው ብለው ያመኑበትን መልካም ስራ እንኳን ለመስራት ያወዳድራሉ። ሁሉም ኸይር ነው፣ ግን የበለጠ ኸይሩ የቱ ነው? ጊዜን ለየትኛው ልስጥ እላለሁ እንጂ ጊዜን በምን ልግደለው ብለው ኢንተርኔት እየጎረጎሩ ያንቀላፉ አያሳልፉ። ኢማሙል ቡኻሪ አልኢማሙ ሻፊዒ ሲባል እንዲሁ በዋዛ አይደለም ኢማም የሆኑት። በአንድ ሌሊት ብቻ አስራ ምናምን ጊዜ የተነሱ ኩራዝ ያበሩ ማስታወሻ ይዙ ነበር። የሆነ ማስታወሻ ይዛሉ፣ ይተኛሉ። ሲተኙ የሆነ ነገር ትዝ ይላቸዋል፣ ተነስተው እንደገና ይጽፋሉ። እንደ ዛሬ ጠቅ አድርገህ ማብራት አብርተህ አይደለም እነሱ ስራ ሲሰሩ የነበረው፣ ኩራዝ ነበር የሚያበሩት። ልክ ሲተኙ አዲስ መሰላ ነጥብ ትዝ ይላቸዋል። የፊቅህ የዲን ጉዳይ ተነስተው ማስታወሻ ላይ ያሰፍራሉ። ተመልሶ ይተኛሉ፣ እንቅልፍ አይወስዳቸውም። እንደገና አዲስ ነገር ሲያስታውስ ተነስቶ ይጽፋል። ኢማሙ ሻፊዒ ኢማም አሕመድ ቤት አድረው መጨረሻ ሰዓት ላይ የቀረበላቸውን ውሃ ለውዱእ የቀረበላቸውን ውሃ ሳይጠቀሙት መስጂድ ሄደዋል። ብዙ ጊዜ ኢማም አሕመድ ስለ ኢማሙ ሻፊዒ አድናቆት ሲያወሩ ስለነበረ በዛ ቀን ኢማሙ ሻፊዒ ኢማም አሕመድ ቤት ሲያድሩ የኢማም አሕመድ ቤተሰቦች ጠዋት ተነስተው ውዱእ ሳያደርጉ ወደ መስጂድ ሲሄዱ ታዝበዋቸዋል። ለኢማም አሕመድ እስከ ዛሬ ሻፊዒ ያልክ ስታደንቀው የነበረውን ሰው ጉዱን አየንልህ ዛሬ የቀረበውን እራት ጠራርጎ በላ፣ ሆዳም ሰው ነው። ሁለተኛ እስከ ፈጅር ድረስ ዝም ብሎ ተኛ፣ ጭራሽ ደግሞ ውዱእ ሳያደርግ ነው የሰገደው። ኢማም ሻፊዒ ረሒመሁላህ ተዓላ ሲጠየቁ ምግቡን ጠራርጌ የበላሁት የኢማም አሕመድ ቤት ምግብ ስለሆነ ነው፣ ምንም አያጠራጥር፣ ሐላልነቱ 100% የተረጋገጠ። ምክንያቱም ሆዴም ሞልቼ ረክቼ ከበላው ረዥም ጊዜ ነው፣ የሰዎች ምግብ በዚህ ጊዜ ያስፈራልና ሐላልነቱ ያስፈራል። የኢማም አሕመድ ቤት ምግብ ከሆነ ኬት እንደሚመጣ ያውቃሉ፣ ሐራም አይበሉም፣ ሹብሃ እንኳ የለበትም። ስለዚህ ዛሬ የነፍሴን ሐቅ ልወጣ ብዬ ነው መልካም አጋጣሚ ያገኘው ብዬ ያ ጠግቤ የበላሁት ለዛ ነው እንጂ ሁሌ እንደዛ አይበሉም ማለት። በሌላ ንግግራቸው 17 ዓመት ሆኖ ጠግቤ በልቼ አላውቅም። ምክንያቱም አብዝቶ የበላ አብዝቶ ይጠጣል፣ አብዝቶ የጠጣ አብዝቶ ይተኛል፣ አብዝቶ የተኛ ብዙ ኸይር ያመልጠዋል ብለዋል። አጋጣሚው ከተገኘ ግን ይበላል። ነቢይና አቡበክር ዑመርም በልተዋል። የማሊክ ብኑ አተይሃን ሐዲስ ላይ ነቢዩ ጠራራ ፀሐይ ላይ ርቧቸው የመዲና በረሃ ላይ ወጥተው አቡበክርም ዑመርም በዛው ጠራራ ፀሐይ ላይ ሰዓት ላይ አይተዋቸው በዚህ ሰዓት ለምን ወጣችሁ ሲሏቸው ርቦን ብለዋቸው አቡበክርና ዑመር የሚበሉት አጥተው። ነቢ ዓለይሂ ሰላቱ ወሰላም ምለው እኔንም ከቤቴ ያስወጣኝ እናንተም ከቤታችሁ ያስወጣችሁ ረሃብ ነው ብለው ከዛ ማሊክ ብኑ አተይሃን የሚባለው ሰው ቤት አንኳኩተው ገብተው ቴምር እሸት ቀርቦላቸው ሰውየው ውሃ ሊቀዳ ሄዶ ነበር አባወራው። ሲመጣ ቢላዋ ይዞ ወጣ። የምትታለበዋን አትንካ አደራህን ብለው ታርዶ አምጥቶላቸው እሸት በልተው ስጋ በልተው የጥጋቡን ምልክት ወዙን ጣታችን ላይ እስክናይ ድረስ ጠገበን ብለዋል። ስለዚህ ሁሌ መጥገብ የሙእሚን ባህሪ አይደለም። አልፎ አልፎ ግን ጥሩ ምግብ ሲገኝ ተርቦ ሲገኝ ሐላልነቱ የሚያረካ፣ የሚያስደስት፣ የሚያስተማምን ቤተሰብ የሙእምን የተቂ ምግብ ሲገኝ ጠግቦ መብላት ይቻላል። አንዳንዴ ለነፍስ ሐቅ መስጠት ይቻላል። አሻሂድ ኢማም ሻፊዒ ጠግቦ የበሉት ለዚህ ጭራሽ ሲተኛ ተኝቶ አደረ አንተ የምትለው አይነት ሰው ቢሆን ዊትር መስገድ አለበት። ኢማም አሕመድ ዊትር ማይሰግድ ሰው መጥፎ ሰው ነው ብሎ አንድ ደረሳ እሳቸው ጋር አድሮ እስኪነጋ ድረስ ተኝቶ ሲያዩት ምን ነው ሲሉት ከመንገድ መጥቼ ደክሞኝ ነው ሲላቸው፣ ሱብሓነላህ طالب حديث لا يصلي الليل፣ ምን አይነት ጉድ ነው? የሐዲስ ተማሪ ሆኖ ሌይልም አይሰግዳል። የሐዲስ ተማሪ ሆኖ የነቢን ሐዲስ የሚማር ሆኖ የሚጽፍ ሆኖ እንዴት ሌይል አይሰግድም? ከመንገዱን ካመተህ ቢሆን አሳጥረው ቀለል አድርገው እንጂ ጣሊብ ዕልም ሆኖ ብለዋል። ስለዚህ ኢማም አሕመድ ዊትርን ለመስገድ እሳቸው ጋር እንደ ነውር ነው የሚቆጠረው። ምስክርነቱም ተቀባይነት የለው። ሁሌ ዊትር ማይሰግድ ሰው፣ ፈርዶ ብቻ ሰግዶ የሚያደርሰው ምስክርነቱም ተቀባይነት የለውም። ታዲያ ኢማም አሕመድ አቋም ይሄ ሆኖ ሳለ ሁሌ ሼኼ ያሉ የሚያደንቋቸው ኢማም ሻፊዒ ተኝተው አደሩ። ከበዳቸው። ይሄን ተኝተው ያደሩበትን ምክንያት ሲናገሩ ነው ማታ ልተኛ ስል يا أبا عمير ما فعل النغير የሚለውን ሐዲስ አስታወስኩ። ከሱ ሐዲስ ብቻ ጠቃሚ ነጥቦችን እያብሰለሰልኩ እያጠናሁ ሳወጣ 70 አካባቢ ቁም ነገሮችን ከሐዲሱ ወሰድኩ። ስለዚህ እንቅልፍ አልወሰደኝም ማለት አልተኛውም። ሁለት መልስ ሆነ ማለት ነው። ተኝቼ ያደርኩት ሐዲሱን እያጠናሁ ነው ያደርኩት። ለግል ከመስገድ አጅሩ የሚበልጠው ዒልምን ማሰራጨት ነው። ሁሌ ባይሆንም አጋጣሚ የተፈጠረ ነገር ነው። በሐሳብ ሆኖ በአእምሮ ስራ ሆነው ሌላ አልሰገዱም። ከፊትም ሰግደው ሊሆን ይችላል። በርካታ ዑለሞች በተለይ ሻፊዕዮች ዊትር ከፊት መስገድ ነው የሚሻለው የሚል አቋም አላቸው። እንቅልፍ ሊወስደው ስለሚችል ከፊት ሰግዶ ተኝቶ ከዛ በኋላ ሲነሳ ሰዓት ካገኘ ሁለት ሁለት ረካ ይጨምራል። السنة ألا ينام إلا على وتر ብለዋል አልኢማም ኢብኑ ሶላህ رحمه الله تعالى። ሌሎችም ሻፊዕዮች ዘንድ ይሄ ነው አቋማቸው። ዊትር ተሰግዶ ነው መተኛት ያለበት። ለሚተማመን ሰው ዊትሩን ዘግይቶ በኋላ ቢሰግድ ይሻላል። የሚፈራ ሰውሳ እንደ አቡ ሁረይራ ለምሳሌ ዕልም ፍለጋ ይደክሙ ነበረ፣ ከፊቱ ሲሰግዱ ነበር። ሌሎች ደግሞ ስራ ማይበዛባቸው ማይደክሙ በጊዜ ተኝቶ ከኋላ ዊትሩን ይሰግዳል። አሻሂር ሻፊዒ በዛ ቀን ከፊት ሰግደው ሊሆን ይችላል። ድንገት የሆነ የአእምሮ ስራ አዘናግቷቸው አድክሟቸው አልፎ ሊሆን ይችላል። ውዱእ ያላደረጉት ማታ ሳይተኙ ስላደሩ ነው ማለት ሶስቱም ተመለሰ ባንዴ። ኢዳ ዑለሞች ተኝተው እንኳ ሌሊት ላይ እንቅልፍ አይወስዳቸው ከእንቅልፋቸው ደጋግሞ ይነቃሉ፣ ማስታወሻ ይዛሉ። የጊዜን አጠቃቀም ማንኛውም ስኬታማ መሆን የሚፈልግ ሰው አንገብጋቢነቱን ሊያውቅ፣ ጊዜውን በአግባቡ ሊጠቀም፣ ጊዜ ከማባከን ሊጠነቀቅ ይገባል። ከደጋ ቀደምቶች ውስጥ ወይም ቁርአን ሲቀራ ወይም ሶላት ሲሰግድ ወይም የግል ሌላ ዒባዳ ሲያደርግ እንጂ ፋሪግ ሆኖ ባዶ ሆኖ እጁን አጣጥፎ ቁጭ ብሎ አታዩም ነበር ተብሏል ታሪካቸው ሲነገር። ቆመህ አናግረኝ ሲሏቸው ፀሐይን አቁማትና ያሉ ተገኝተዋል። ከደጋ ቀደምቶች ውስጥ ፀሐይ አትቆምም፣ እኔም አልቆምም፣ የሄድኩ አናግረኝ። ኢብኑል ጀውዚ رحمه الله تعالى ስራ ፈት ሰዎች ወደ እኔ ቤት ሲመጡ ሲቆዩብኝ እነሱ ሲወጡልኝ የምጽፍበትን ደፍተር እየቆረጥኩ ያስተካከልኩ አናግራቸው ነበር። ሰው እንኳ እያናገሩ ከቆየባቸው ስራ ፈት ከሆነ፣ ዓላማ ቢስ ከሆነ፣ ማይገባው ከሆነ አይ በቃ ስራ ላይ ነው ማለት ነው ልሄድለት የማይል አይነት ሰው ከሆነ ዝም ብለህ በአካል ከሰው ጋር ትሆናለህ፣ በእጅህና በአእምሮ ስራ ላይ ትሆናለህ። ስለዚህ ስራ ፈት የሆኑ በጣል ይባላል። ስራ ፈት የሆነ ሰው በጣሎች፣ ስራ ፈቶች እኔ ጋር መጥተው ከያዙኝ በአካሌ ከእነሱ ጋር ሆናለሁ። በኋላ በሙሉ ትኩረት ስራ መሰራበትን ደፍተር እየቆራረጥኩ ምጽፍበትን ቀለም እያዘጋጀሁ እቆያቸው ነበር ብላ አልባኒም ረሒመሁላህ ተዓላ በዘመናችን የመጨረሻው ዘመን አካባቢ ላይ ከነበሩ ዑለማዎች መሃል አንዱ የስራ ሰው ናቸው። አንድ ደቂቃ አያባክኑም ነበር። ስለዚህ ኪታቡን ካለመጻፍ አልሙዝደሒም በጣም ከተጨናነቀ بكثير من الأعمال العلمية በብዙ የዕልም ስራዎች ላይ በተጨናነቀ ጊዜ ውስጥ ጣልቃ አስገብቼ የተወሰነ ጊዜ ልሰጠው ወሰንኩኝ። فبادرت ፈጠንኩኝ إلى تحقيقه ይሄን ለማሳካት حسب طاقتي وجهدي ማነው ተመሳሳይ እንደ አቅሜ እንደ ጉልበቴ ማለት سائلا المولى سبحانه አላህን እየጠየቅኩ أن يجعله እንዲያደርገው خالصا لوجهه የእሱ ፊት ብቻ ተፈልጎ የአላህ ፊት ተፈልጎ የአላህ ውዴታ ደስታ ተፈልጎ የተሰራ ስራ እንዲያደርግልኝ እጠይቀዋለሁ። وينفع به በዚህ ኪታብም እንዲጠቅም إخواني المسلمين ሙስሊም ወንድሞቼን።
እንዲጠቅም እጠይቃለሁ። ሳኢለን አልመውላ አላህን እየጠየቅኩት ስራ መስራቱ ብቻ ሳይሆን ስራው ኢኽላስ ሊኖረው ይገባል። ኢኽላስ ከሌለው ስራ ተደራሽነት አይኖርም፣ ተቀባይነት አይኖርም፣ ለሰዎች ጠቃሚ አይሆንም፣ ለሰራውም ሰው አይጠቅምም። ምናልባትም ሊያስቀጣ ይችላል። ለዝና ቁጥር ለመሙላት ይሄን ያክል ኪታብ ጻፈ አሳተመ ለማለት የሚሰሩ ሰዎች ካሉ ክታባቸው ይበሰብሳል። ሰዎቹ እንኳ ለጊዜው لكل جديد لذة አዲስ ነገር ሁሉ ጣዕም አለው እንደተባለው አዲስ ነገር ሲሰሙ ገዝተው ቢያመጡት ዝም ብሎ ያስቀምጡታል፣ አይጠቀሙበትም። ለአላህ ብሎ ግን ከተዘጋጀ ሰዎች ይጠቀሙበታል። ኢማሙ ነወዊ በዚህ ረገድ በብዛት ኪታባቸው ከተሰራጨላቸው ሰዎች መሃል አንዱ ናቸው። ሪያዱ ሷሊሒን የሌለበት ቤት የለም ማለት ይቻላል። በብዛት ወይም ቀጥታ አረብኛው ወይም ትርጉሙ ወይም ሙሉ ክታቡ ወይም የተወሰነ ክፍሉ አብዛኛው ቤቶች ላይ ይኖራል። አልአርበዒን አነወዊያ ብዙ አርበዒን የሚባሉ ክታቦች አሉ። እንደ ኢማሙ ነወዊ አርበዒን ግን የተሰራጨ የለም። ኢማም ሙስሊም ብዙ ሰዎች ሸርሕ አድርገውታል። እንደ ኢማሙ ነወዊ ሸርሕ ግን የተሰራጨ ሸርሕ የለም። አልኢማም ኢብኑ ባዝ 60 ጊዜ ቀርቼዋለሁ ብሏል። የኢማሙ ነወዊ ሸርሕ 9 ምናምን ሙጀለድ 60 ጊዜ ደጋግሜ ቀርቼዋለሁ። ሌሎች ብዙ ሸርሖች አሉ። ለምንድን ነው የኢማሙ ነወዊ ክታብ እንደዚህ የተሰራጨው? ኢኽላሳቸውን ያሰራጨው ለአላህ ብለው ነበር፣ ለኡማው ብለው፣ ለዲን ብለው ነበር። ኢማሙ ማሊክ ሙወጣ ሲጽፉ ሌላም ሰው በሳቸው ስም ዝና ለመጠቀም ብሎ ሙወጣ ብሎ ጽፈው ነበር። በዛው ጊዜ ተነገራቸው። መጥቶ ሲነገራቸው ከሷለሁ አላሉ። ይልቅ ያሉት ምንድን ነው? ما كان لله يبقى፣ ለአላህ ተብሎ የተሰራው ይቀጥላል፣ ይቀራል፣ ይጸናል፣ ይቆያል። ለሌላ ዓላማ ተብሎ የተሰራው ይወድቃል፣ ይጠፋል። አሁን የትኛውም መክተባ ላይ የሚታወቀው ያለው የቀረው የቀጠለው የዘለቀው የኢማሙ ማሊክ ሙወጣ ነው። ለፉክክር፣ ለዝና፣ ለዱንያዊ ዓላማ ተብሎ የተሰራ እንደሆነ ዋጋ አይኖርም። ስለዚህ ማንኛውንም መልካም ስራ ስንሰራ አላህ እንዲቀበለን ለሱ ብቻ ብለን እንደሰራ ነው እንድንሰራው እንዲያደርገን ተሻጋሪ ከሆነ ስራው ለሌሎች የሚጠቅም እንዲያደርግልን ዱዓ ልናደርግ ይገባናል። ወቀድ አውረድቱ ፊህ በዚህ ክታብ ውስጥ አስፍሬያለሁኝ ባዕድ አልፈዋኢድ አንዳንድ ጥቅሞችን አዛኢዳ ተጨማሪ የሆኑ አለ ሲፈቱ ሶላት ላይ ከዚህ ከፍ ብሎ ያለው ሲፈቱ ሶላት ላይ ካሉ ነጥቦች ተጨማሪ የሆነም አካትቼበታለሁ። ተነበህቱ ለሃ ያስታወስኳቸው የሆኑ ወስተሕሰንቱ ዚክረሃ መጥቀሱ መልካም ነው ያልኩ في أثناء التلخيص ይሄን ኪታብ የመጭመቅ ስራ እየሰራው ሳለ እቺ ብትጨመር ጥሩ ናት ያልኳቸው ተነበህቱ ለሃ ኋላ ላይ ያስታወስኳቸው ተጨማሪ ፈዋኢዶች አሉ። ኪታብ የማሳጠር አንድ ጥቅሙም ይሄ ነው። ሰፊው ኪታብ ላይ የተረሱ ነገሮች አጭሩ ላይ ባጭሩ ይጠቀሳል። ሰፊውን ሁሉ አንብቦ መረዳት ሊከብደው ስለሚችል ለሁሉ በሚቀል መልኩ ተደርጎ ይቀርባል። አንዳንዴ ጸሐፊው ራሱ ያሳጥረዋል፣ አንዳንዴ ደረሳው ያሳጥረዋል። የጸሐፊው ደረሳ፣ ያዘጋጁ ደረሳ፣ ተማሪ። ሌላ ጊዜ ደግሞ ከብዙ አስርት መቶ ዓመታት በኋላ የመጡ ሰዎች ኢኽቲሷር ያደርጉታል። ዒልም የጋራ ነው። የገሌን ክታብ ለምን አሳጠርክ አይባልም። የማሳጠር ኢኽቲሷር የማድረግ ተህዚብ የማድረግ ህጎች አሉ። ያን ህግ ተከትሎ እስካደረገው ድረስ ሙሐመድ የጻፈውን አሕመድ፣ አብዱላህ የጻፈውን አብዱራህማን ቢያሳጥሩት ተህዚብ ቢያደርጉት ችግር የለው። ዒልም የጋራ ማይቻለው ምንድን ነው? የሰው ስራን የኔ ነው ብሎ መሞገት ነው። ይሄ ስርቆት ነው። የከፋ ስርቆት፣ ቆሻሻ የሆነ ተግባር። የሰውን ስራ የኔ ስራ፣ ሰዎች ለፍተው ደክመው ያዘጋጁትን መጽሐፍ ስሙን አጥፍቶ እንዲሁ ለመሸወድ ያክል ርዕሱን ቀይሮ አሊያ ደግሞ ምዕራፎችን ክፍሎችን ወደፊት ወደኋላ አድርጎ የኔ ብሎ መውጣት የመጨረሻ የሚዘገንን የሚያስጠላ ስርቆት ነው። ይሄም አለ። ሱብሓነላህ ዱንያ ላይ የሌለ ነገር የለም። ራሳቸውን ዒልም ላይ ለጥፈው የሰው ኪታብ የኔ ነው ብሎ የሚያወጡ ሰዎች። ከማ ዑኒቱ ትኩረት እንደሰጠሁት ሁሉ እንደዚሁም በተጨማሪ ትኩረት ሰጥቻለሁ። ዒናየተን ኻሷ ለየት ያለ ትኩረትን ቢሸርሒ ባዕድ አልፋዚ አንዳንድ ቃላትን ለማብራራት ትኩረት ሰጥቻለሁ። አልዋሪደቲ የሚገኙ ቃላቶችን ፊ ባዕድ ልጁመሊ አንዳንድ አረፍተ ነገሮች ላይ አልሐዲስየ የሐዲስ አረፍተ ነገሮች ላይ አው الأذكار ወይም የዚክር አረፍተ ነገሮች ላይ ማብራሪያ አስቀምጫለሁ፣ ሸርሕ አድርጌያለሁ። አንዳንድ የዚክር ወይም የሐዲስ ቃላቶች ላይ ወጣ ያሉ ጁመል ትርጉም የሚያስፈልጋቸው ቃላቶች ካሉ እነዚያን ተርጉሜያለሁ። ወጀዐልቱ ለሁ ለዚህ መጽሐፍ አድርጌለታለሁ عناوين رئيسة ዋና ዋና ርዕሶችን አድርጌለታለሁ። ዋና ዋና ርዕሶችን አድርጌለታለሁ። ለምሳሌ ገጽ 6 ላይ استقبال القبلة ይላል። ገጽ 7 ላይ القيام ይላል። እዛ ወረድ ብሎ الصلاة في السفينة والطائرة ይላል። ይሄ ነው عناوين رئيسة የሚባል ዋና ዋና ርዕስ ማለት ነው። وأخرى ሌላም ርዕሶችን አድርጌያለሁ። كثيرة ብዙ፣ جانبية توضيحية ተጨማሪ የሆኑ ማብራሪያ የሆኑ ከጎን ዋና ያልሆኑ ተጨማሪ ማብራሪያዎችን ማነው ርዕሶችን አድርጌያለሁ። ትልልቅ ርዕሶች፣ ንዑስ ርዕሶች፣ ተውዲሕ የሆኑ ሐሳቡን ይበልጥ የሚያብራሩ። وأوردت تحتها ከነዚህ ርዕሶች ስር አስቀምጫለሁ፣ ጠቅሻለሁ። مسائل الكتاب የኪታቡን ነጥቦች بأرقام متسلسلة ተከታታይ በሆኑ ቁጥሮች፣ ተከታታይ በሆኑ ቁጥሮች አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እያለ ነው የሚሄደው። የሶላት አሰጋገድ ላይ የመጀመሪያው ተግባር ምንድን ነው? استقبال القبلة ቁጥር 1። በዚሁ ነጥብ ስር ደግሞ ከቂብላ ጋር በተያያዘ ወደ ቂብላ መዞር ግዴታ የማይሆንበት አጋጣሚ አለ ወይ የሚለውን ነጥብ ቁጥር 2 አድርጌ ያስቀምጣሉ። وهلم جرا وصرحت ገልጫለሁ። بجانب كل مسألة ከእያንዳንዱ ነጥብ ጎን بحكمها ሕክሙን ፍርዱን ብይኑን ጠቅሻለሁ። ከእያንዳንዱ ነጥብ አጠገብ ለምሳሌ ወደ ቂብላ መዞር የሚል አንድ ነጥብ ነው። ወደ ቂብላ መዞር ብይኑ ምንድን ነው? ሱና ነው? ፈርድ ነው? ሩክን ነው? የሚለውን ሕክሙን ጠቅሻለሁ። من ركن ሩክን ከሆነም ሩክን ብዬ፣ أو واجب ዋጅብ ከሆነም ዋጅብ ብዬ፣ وما سكت عن بيان حكمه ብይኑን ሕክሙን ያልገለጽኩት ዝም ያልኩት فهو من السنن ሱና ነው። إذن ይሄ አንድ መግባቢያ ነው ኪታቡ ላይ። ይህን ኪታብ ስናነብ በቅደም ተከተል በተከታታይ ቁጥሮች እያስቀመጡ ነው ነጥቦች የሚያብራሩት። ከእያንዳንዱ ነጥብ ስር ሕክሙን ያስቀምጣሉ። ሩክን ከሆነ ሩክን ይላሉ፣ ዋጅብ ከሆነ ዋጅብ ይላሉ። አንድ ነጥብ ተጠቅሶ ሩክንም ዋጅብም ካልተባለ ምንድን ነው ማለት ነው? ሱና ነው ማለት። ሩክን ምንድን ነው? ሱና ምንድን ነው? ቀጥለው ያብራራሉ። وبعضها አንዳንድ ነጥቦች قد يحتمل ሊቀበል ይችላል። القول بالوجوب ዋጅብ ነው የሚለውን አስተያየት ሐሳብ ሊቀበል ይችላል። አንዳንዶች ዋጅብ ናቸው ሱና ኺላፍ ሊኖርባቸው ይችላል። والجزم بهذا ዋጅብ ነው ብሎ መደምደሙ أو ذاك ወይም ሱና ነው ብሎ መደምደሙ ينافي التحقيق العلمي እውቀታዊ ጥናትን ጥልቅ የሆነ ምርምርን ይቃረናልና በዚህ በአጭር መጽሐፍ ዋጅብ ሱና አልልም፣ ጥልቅ ትንተና የሚያስፈልገው ጥናት የሚያስፈልገው ከሆኑ። ስለዚህ ሩክንነቱ የተረጋገጠን ሩክን እላለሁ፣ ዋጅብነቱ የተረጋገጠን ዋጅብ እላለሁ። አወዛጋቢ ዋጅብም ሱናም ሊሆን የሚችልን ተዋለው፣ ቢያንስም በትንሹ በሱና ይያዛል ማለታቸው። والركن ሩክን ማለት እንደሚታወቀው ሶላት ውስጥ አርካን አለ፣ ዋጅብ አለ፣ ሽሩጥ አለ። ማንኛውም ሰጋጅ አርካኑ ሶላትን ማወቅ አለበት። አርካን ማለት ምሰሶ መሰረት ማለት ነው፣ መሸከሚያ ማለት ነው። ቤት ተሸካሚ ከሌለው እነዚህ የምታዩቸው ምሰሶዎች መሰረቶች ከሌሉ አይቆምም። መጀመሪያ የሚሰሩትም እነሱ ናቸው። ሶላትም ይሄው ነው። ሩክን አለው፣ ሸርጥ አለው። ቤት ለመስራት ምንድን ነው የሚያስፈልገው? መሬቱ ያንተ መሆን አለበት። እንደ ሀገሩ፣ እንደ ዘመኑ፣ እንደ አካባቢው ፈቃድ ማግኘት አለብህ። ባለሙያ ማግኘት አለብህ። ቤቱ የሚሰራበትን ዕቃ ቁሳቁስ ማግኘት አለብህ። እነዚህ ሽሩጥ ይባላል። ሶላትም ሸርጥ አለ። እነዚህ ነገሮች ከተሟሉ ነው ወደ ሶላት የሚገባው። ይሄን የጠበቀ መሆን አለበት። ትርጉሙን ማወቅ ልዩነቱን ማወቅም ያስፈልጋል። والركن ሩክን ማለት هو ما يتم به الشيء الذي هو فيه ያሉበት የጀመሩት ጉዳይ ይሟላ ዘንድ መገኘት ያለበት ነገር ማለት ነው። ያሉበት የያዙት ጉዳይ ሶላትን የያዙት ሶላት፣ ሐጅን የያዙት ሐጅ፣ ጾምን የያዙት ጾም። ስለዚህ የያዙት የገቡበት ጉዳይ የተሟላ ይሆን ዘንድ መሟላት መገኘት ያለበት ነገር ምን ይባላል? ሩክን ይባላል። هو ሩክን ማለት ما يتم به الشيء ነገሩ የሚሟላበት ነገር ማለት ነው። الذي هو فيه ያሉበት ጉዳይ የገቡበት ጉዳይ የያዝከው ጉዳይ የጀመርከው ጉዳይ ሙሉ እንዲሆን ትክክለኛ እንዲሆን መሟላት ያለበት ነገር ምን ይባላል? ሩክን ይባላል። ويلزم ግዴታ ይሆናል፣ አይቀር ይሆናል። من عدم وجوده ካለመገኘቱ بطلان ما هو ركن فيه ይህ ጉዳይ መሰረት ነው የተባለለት ነገር ይበላሻል። ይሄ ከሌለ ሩክን የሚባለው ከሌለ ويلزم አይቀሬ ይሆናል። من عدم وجوده ሩክን የሚባለው ነገር ካለመገኘቱ አለመገኘቱን ተከትሎ አይቀሬ ይሆናል። بطلان መበላሸቱ ما هو ሩክኑ የሆነበት ነገር ركن فيه መሰረት የሆነበት ነገር ይበላሻል። ትንሽ አገላለጹ ረዘም ያለ ማለት የተፈለገው ምንድነው? ሩክን ማለት በእያንዳንዱ ዒባዳ ላይ እሱ ከሌለ ዒባዳው ሙሉ ማይሆን ነገር ማለት ነው። ይህ ሩክን የተባለው ነገር በያዙት ዒባዳ ውስጥ አለመገኘቱ ዒባዳውን መበላሸቱን አይቀሬ ያደርገዋል ማለት ነው። ስለዚህ እያንዳንዱ ዒባዳ መሰረት እንበል፣ የጀርባ አጥንት ነው። ማሂየቱ ሸይ ይባላል በአንዳንድ አገላለጾች የአንድ ነገር ምንነቱ ማለት እሱ የለም ማለት ያ ነገር የለም ማለት። የሶላት ሩክን ማለት እሱ ከሌለ ሶላት የሌለ ነገር ማለት ምንድን ነው? የሶላት ሩክን نعم ወደ ቂብላ መዞር፣ ፋቲሓ መቅራት፣ ስጁድ ማድረግ፣ ሩኩዕ ማድረግ፣ አተሕያቱ መቅራት፣ ነቢ ላይ ሶላዋት ማውረድ፣ ማሰላመት፣ እነዚህ የሶላት ሩክን ይባላሉ። ሶላት ናቸው ማለት እነዚህ ከነዚህ አንዱ ከጎደለ ሶላቱ የለም። كالركوع ያሉ مثلا ለምሳሌ ሩኩዕ في الصلاة ሶላት ውስጥ فهو ركن فيها ሶላት ውስጥ ሩክን ነው፣ ማዕዘን ነው፣ መሰረት ነው። يلزم من عدمه የሩኩዕ አለመኖር አይቀሬ ያደርጋል። بطلانه የሶላትን መበላሸት አይቀሬ ያደርጋል። ሩኩዕ ከሌለ ምን የለም? ሶላት የለም። ዙሁር ሶላት አራት ረክዓ ነው። ከአራቱ ረክዓ አንድ ሩኩዕ ቢጎድል ሙሉ ሶላት ይበላሻል። እዚያው ሶላት ውስጥ ሆነው መልሰው ካላስተካከሉት በስተቀር አራት ረክዓ ሰግጃለሁ ግን ደክሞኝ ስለነበረ አንደኛውን ሩኩዕ ዘለልኩት ቢል አንድ ሰው ወይም አንደኛውን ስጁድ ተውኩት ቢል ሶላት ትክክል አይደለም። በእያንዳንዱ ረካ ላይ ፋቲሓ መቀራት ሩኩዕ መወረድ ስላለበት። والشرط ሸርጥ ማለት ደግሞ كالركن ልክ እንደ ሩክን ነው፣ እንደ ሶላት መሰረት ነው፣ ማዕዘን ነው። ማንኛውም ዒባዳ ላይ ሸርጥ እንደ ሩክን ነው። إلا ነገር ግን ሩክንና ሸርጥን የሚለየው أنه ሸርጥ يكون خارجا ውጪ ሊሆን ይችላል። عما هو شرط فيه እሱ ለዚህ ዒባዳ መስፈርት ነው ከተባለለት ዒባዳ ቀድሞ ያለ ውጭ ሊሆን ይችላል። ዒባዳ ውስጥ ከመግባት በፊት ያለ ነገር ነው፣ መሟላት አለበት፣ ግን ከዒባዳ ውጪ ነው። ሩክንሳ ዒባዳ ውስጥ ነው ያለው። በምሳሌ ግልጽ ይሆናል። كالوضوء مثلا في الصلاة ለምሳሌ ውዱእ ሶላትን በተመለከተ ውዱእ የሶላት መስፈርት ነው፣ ሸርጥ ነው፣ ቅድመ ዝግጅት ነው፣ ቅድመ ሁኔታ ነው። فلا تصح بدونه ሶላት ያለ ውዱእ ትክክል አይሆንም። ውዱእ ማድረግ ለማይችል ሰው በበቂ ምክንያት ተየሙም ምትክ አለ። ውዱእ ማድረግ የቻለ ግን አንድ ሰው ያለ ውዱእ ቢሰግድ ሶላቱ ትክክል አይሆንም። ሶላቱ ትክክል አይሆንም ብቻም አይደለም፣ አንድ ሰው ውዱእ እንደሌለው ያወቀ ዝም ብሎ ቢሰግድ ከእስላም ይወጣል፣ ይከፍራል። በአቡ ሐኒፋ መዝሀብ መሰረት በአላህ ዲን ስለቀለደ ስለተጫወተ፣ ረስቶ ከሆነ እንዳስታወሰ መውጣት ውዱእ ማድረግ ይኖርበታል። ሰግዶ ከጨረሰ በኋላ ያስታወሰው ሰግዶ ከጨረሰ በኋላ ከሆነ እንደገና ውዱእ አድርጎ መስገድ ይኖርበታል። ሶላት ውስጥ ከሆነ አቋርጦ መውጣት ይኖርበታል። ውዱእ፣ ጠሃራ፣ እስቲንጃ፣ ጀናባ በምንም መልኩ አይቀርም። የሶላት የማይቀር መስፈርት ነው። ሩክንና ሸርጥ ልዩነቱ ምንድን ነው አለም? ሁለቱም መሰረታዊ ጉዳይ ናቸው። ሩክን የሚባለው ከዒባዳው ጋር የተያያዘ ነው፣ አብሮ ነው፣ አይነጣጠሉም። ሸርጥሳ የሚባለው ናም ከሶላቱ ውጪ ነው፣ በፊት ነው፣ ከሶላት በፊት ማለቅ ያለበት። والواجب ዋጅብ ማለት هو ما ثبت الأمر به ትእዛዙ ወይም ትእዛዝ የተላለፈበት የታዘዝንበት መሆኑ የተረጋገጠ ጉዳይ በሙሉ ነው። في الكتاب በቁርአን أو السنة ወይም በሐዲስ፣ በቁርአን ወይም በሐዲስ ግዴታ መሆኑ አላህ መልእክተኛው ያዘዙበት ጉዳይ መሆኑ የተረጋገጠ ነገር በሙሉ ምን ይባላል? ዋጅብ ይባላል። ዋጅብ ብሎ ማለት አላህ ወይም መልእክተኛው በቁርአን አድርጉት ብለው ያዘዙ ነገር ማለት ነው። በጥቅሉ ዋጅብ ማለት አላህና መልእክተኛው አድርጉት ብሎ ያዘዙት ነገር ማለት ነው። ቁርአንና ሐዲስን ተከትለው ዑለሞች በጋራ ዋጅብ ነው የተስማሙበት ነገር በሙሉ ማለት ነው። ወላ ደሊለ ዐላ ሩክንየቲሂ ሩክን መሆኑን የሚያሳይ ማስረጃ ከሌለ፣ አው ሸርጥየቲሂ ወይም መስፈርት መሆኑን የሚያሳይ ማስረጃ ከሌለ በዋጅብነት ደረጃ ይቀመጣል።
ዋጅብ ከመሆኑም በተጨማሪ ከተራ ዋጅብነት ወደ ሩክንነት ወደ ሸርጥነት የሚያሳድገው ማስረጃ ካለ ከዋጅብነትም ከፍ ብሎ ምን ይሆናል? ሸርጥ ይሆናል፣ ዋጅብ ይሆናል። ቁርአንና ሐዲስ ላይ ብቻ ከታዘዝንሳ በዋጅብነት ደረጃ ይቀመጣል። ሸርጥ ነው ሩክን ነው ከተባለ ከዛ ከፍ ይላል። ስለዚህ ዋጅብ፣ ሩክን፣ ሸርጥ የሚበላለጡ ደረጃዎች ናቸው። ويثاب فاعله ዋጅብ የተባለውን ነገር ያደረገ ሰው አጅር ያገኛል። ويعاقب تاركه ويعاقب ይቀጣል፣ تاركه የተወው ሰው ይቀጣል። إلا لعذر ዑዝር ከሌለው። ይሄ ከሶላትም ጋር ከሶላት ውጪም ባሉ ጉዳዮች ነው። ዋጅብ በቁርአን በሐዲስ የታዘዘ ነገር ነው። ዋጅብ ማለት በቁርአን በሐዲስ የታዘዘ ነገር ነው። አላህ መልእክተኛው በቁርአን በሐዲስ ያዘዙንን ከሰራን ከንያ ጋር ከሰራን አጅር እናገኝበታል። አላህ መልእክተኛው ያዘዙንን ማድረግም የቻለን ከተውነው እንቀጣበታል። ለምሳሌ ሶላተል ጀማዓን በጀማ እንድንሰግድ ታዘናል። إذا نودي للصلاة من يوم الجمعة فاسعوا رجال لا تلهيهم تجارة ولا بيع عن ذكر الله። ይሄ يوم الجمعة የሚለው ጁሙዓው እንደው ተኸሰሰ እንጂ ከጁሙዓ ውጪ ላሉ ቀኖችም ጭምር ነው ተብሎ አዛን ከተባለ ሂዱ ወደ ሶላት ፍጠኑ ተብሎ ሶላት አዛን የሰማ ሶላት የለውም መስጂድ እንጂ ተብሏል። ስለዚህ ሶላት አልጀማ መስገድ ዋጅብ። ሶላት አልጀማ የሰገደ ከነየተ ለአላህ ብሎ ከሰገደ አጅር ያገኛል፣ 27 አጅር። ሶላት አልጀማን የተወሳ ويعاقب تاركه ግዴታ የሆነን ነገር የተወ ይቀጣል። إلا لعذر ዑዝር ከሌለው በስተቀር ከታመመ ቤት ይስገድ። ኃይለኛ ዝናብ ካለ መሄድ ካልተቻለ ቤት ይስገድ፣ አይቀጣም። ጦርነት ረብሻ ካለ መውጣቱ ለህይወቱ ካስፈራው ቤት ይስገድ፣ ዑዝር አለ። ሌሎችም ምሳሌዎች አሉ። ومثله الفرض ፈርድ የሚለውን ቃል ከዋጅብ ጋር ተመሳሳይ ነው። ፈርድም ዋጅብም አንድ ነው አሉ። በግዴታነት በቁርአን በሐዲስ የታዘዘ መስራቱ አጅር የሚያስገኝ መተው የሚያስቀጣ ማለት ነው አሉ። والتفريق መለያየት የተለያየ ነው ማለት بينه በፈርድና وبين الواجب በዋጅብ መሃል ፈርቅ አለ ልዩነት አለ ብሎ ማለት اصطلاح حادث ከጊዜ በኋላ የመጣ መግባቢያ ነው፣ መለየት ነው። لا دليل عليه ማስረጃ የለውም አሉ። የተወሰኑ የፊቅህ ሊቃውንት ፈርድም ዋጅብም አንድ ነው ትርጉሙ የሚል አቋም አላቸው። የተወሰኑት ፈርድና ዋጅብ ይለያል። ስለዚህ ፈርድና ዋጅብን መለየት ከቁርአን ከሐዲስ ማስረጃ የለውም። ቁርአን ሐዲስ ላይ ፈርድም ዋጅብም አንድ ነው፣ አላህና መልእክተኛው አድርጉት ብለው ያዘዙ ነገር ማለት ነው። ነገር ግን የተወሰኑ ፉቃሃዎች ግዴታነቱ በቁርአን የተነገረ ፈርድ ይባላል፣ ግዴታነቱ ከቁርአን ውጪ ባለ የተነገረ ዋጅብ ይባላል የሚል አቋም አላቸው። ነገር ግን ትክክለኛው ግዴታነቱ ከጸና ከተረጋገጠ በቁርአን በሐዲስ ምን ይባላል? ዋጅብም ይባላል፣ እሺ ፈርዱም ይባላል። ሁለቱም አንድ ናቸው። ወሱነቱ ሱና ደግሞ የሚባለው ሩክን፣ ሸርጥ፣ ዋጅብ፣ ሱና እነዚህ የሚደጋገሙ ቃላቶች ናቸው። ሱና ማለት ما واظب النبي صلى الله عليه وسلم عليه ነቢዩ ዘውትር የሰሩት ነገር ሱና የሚባለው ما واظب النبي عليه الصلاة والسلام ነቢዩ ዘውትር የሰሩት ነገር من العبادات ከዒባዳዎች دائما በቋሚነት أو غالبا ወይም አብዛኛውን ጊዜ በብዛት ወይም በቋሚነት ምንም ሳይተው የሰሩት ነገር ሱና ይባላል። ግን ولم يأمر به ያላዘዙበት የሆነ أمر إيجاب በግዴታነት ያላዘዙበት የሆነ ነገር ከሆነ እሳቸው ሁሌ ይሰሩታል፣ ስሩት ብለው ግን በግዴታነት አላዘዙ፣ ይሄ ሱና ይባላል። ሁሌ ከሰሩት ስሩት ብለው ካዘዙ ዋጅብ ይሆናል። አንዳንዴ ከሰሩት ጃኢዝ ይሆናል። አንዳንዴ ከሰሩት ወይም ሲሰራ አይተው ዝም ካሉ መሽሩዕ ይሆናል። መሽሩዕ ነው፣ ጃኢዝ ነው ይባላል። አንዳንድ ኢባዳዎች ለምሳሌ ብዙ ኢማሞች ብዙ ጊዜ የሆነ ሱራ ከቀሩ በኋላ ወይም የተወሰነ አንቀጽ ከቀሩ በኋላ قل هو الله أحد ይቀራሉ። ይሄን መከልከልም አንችልም፣ በርታ ጎበዝ ሱና ነው አድርግ ማለትም አንችልም። ምንድነው? መሽሩዕ ነው። ቢድዓ ሰርተሃል አንለውም፣ ወንጀል ሰርተሃል አንለውም። የሆነ ጊዜ በሳቸው ዘመን ሲሰራ አይተው ዝም ብሏል። ሌሎችም እንደዚህ አይነት ዒባዳዎች አሉ። ነቢዩ አንዴ ሁለቴ ሰርተውት ወይም በሳቸው ዘመን ሲሰራ አይተው ዝም ካሉ መሽሩዕ በዲን የተደነገገ ነው። የፈለገ ሰው ማድረግ ይችላል። እንደ ንያው አጅር ያገኝበታል። ሱናሳ በቋሚነት የሰሩት ነው። ሁሌ ነቢዩ ሰለላሁ ዐለይሂ ወሰለም ወይም አብዛኛውን ጊዜ ስሩት ብለው የሚያዘዙ ነገር ግን አንዳንዴ ትዕዛዙ የግዴታ ላይሆን ይችላል። ለምሳሌ صلوا قبل المغرب ከመግሪብ በፊት ስገዱ አሉ ሱና። እንደገና አሁንም صلوا قبل المغرب ከመግሪብ በፊት ስገዱ ሱና አሉ። ስንት ሆነ? ሁለት ጊዜ። ሶስተኛ صلوا قبل المغرب لمن شاء፣ لمن شاء የሚለውን ባይጨምሩ ከመግሪብ በፊት ሁለት ረካ መስገድ ምን ይሆን ነበረ? ግዴታ ይሆን ነበር። ስለዚህ لمن شاء ጨመሩበትና أمر إيجاب ግዴታ የሆነ ትዕዛዝ መሆኑ ቀረ ለፈለገ ሰው ይላል። አንዳንዴ እሳቸው ይተውታል። ስሩት ይላሉ፣ ሱና ነው ማለት ነው። ደነገጉ፣ ሰሩት፣ እሳቸው ስሩት ብለው ማዘዙ። አንዳንዴ ግን እሳቸው ይተውታል። ከተዉት የእሳቸው ኻስ መሆኑ ካልታወቀ፣ የእሳቸው ኹሱስያ መሆኑ ካልታወቀ፣ ለእሳቸው ለተወሰነ ጊዜ ተፈቅዶ ከዛ የተሰረዘ የተተወ ግዴታነቱ የቀረ መሆኑ ካልታወቀ ሱና ነው ማለት። ሱና ያልሆነ ነገር አይተው። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም አንዳንድ ዒባዶችን አንዳንዴ የተዉ ነበረ። ለምን ሲባል ዋጅብ አለመሆኑን ለማሳየት። ለምሳሌ የተራዊህ ሶላትን 3 ወይም 4 ሌሊት ሰግደዋል። ከዛ በኋላ ተውት። ሰሓቦች ተሰብስበው መጥተው አጧቸው። በማግስቱ ወጥተው ማታ ከኔ ጋር ተራዊህ ለመስገድ የሌሊት ሶላት በጀማዓ ለመስገድ መምጣታችሁን ሳላውቅ ቀርቼ አይደለም፣ እዚህ መልኩ ከቀጠልንበት ዋጅብ ከሆነብን ብዬ ነው አሉ ዓለይሂ ሰላቱ ወሰላም። አዱሓ ሶላትንም እንደዚሁ ብዙ ጊዜ ሰግደዋል፣ አንዳንዴ ትተዋል፣ ግዴታ አለመሆኑን ለማሳየት። ጠይብ የሱናስ ደረጃው ቦታው ምንድነው? ዩሳቡ ፋዒሉሁ ሱና የሆነን ዒባዳ የሰራ ሰው አጅር ያገኛል፣ ይመነዳል። ወላ ዩዓቀቡ ታሪኩሃ፣ ዩሳቡ ፋዒሉሃ ሱና የሆነ ሱና የሚለው ምድብ ውስጥ የሚገኝን የዒባዳ አይነት የሰራ ሰው አጅር ያገኛል፣ ሰዋብ ያገኛል። ወላ ዩዓቀቡ ታሪኩሃ የተወው ሰው ግን አይቀጣም፣ የተወው ሰው አይቀጣም። ወላ ዩዓተቡ አይወቀስምም ጭምር። ነገር ግን ዑለሞች እዚህ ጋር የሚያነሱት ባሕት አለ። ለሁሉም ሱና ይሄ አይባልም፣ ለሁሌም ይሄ አይባልም። ለምሳሌ ቅድም ውትርን ሶላት ማይሰግድ ሰው መጥፎ ሰው ነው ብሏል ኢማም አሕመድ ረሒመሁላህ ተዓላ። ዊትር ሱና ነው። አንዳንድ ዑለሞች ዋጅብ ቢሉ፣ የተወሰኑ ዑለሞች ዊትር ዋጅብ ነው ብሏል። ዋጅብ አይደለም የሚሉ እንኳ ዊትርን ሁሌ መተው ስህተት ነው፣ ያስወቅሳል። አንዳንዴ ቢተወው አይወቀስም። በቋሚነት ሱና የሚባል ነገር ግፍ አድርጎ የተወሰው ዲኑ ይቀንሳል፣ ዲኑ ይቀንሳል። የቅያም ቀንም ለአደጋ ሊጋለጥ ይችላል። ፈርዱ ብቻ ሰግዶ የሚሄድ ሰው ሱና ካልሰገደ ፈርዱ ላይ ጉድለት ካለበት የቅያም ቀን ማሟያ አያገኝም። ቀብልያ፣ ባዕድያ፣ ለይል፣ አዱሓ፣ ሱነተል ውዱእ፣ ሙጥለቅ፣ አነዋፊል የሚሰግድ ሰው ፈርዱ ላይ እንኳ ጉድለት ቢኖርበት ከሱናው ተወስዶ ይሟላለታል፣ ከቅጣት ይድናል ማለት ነው። ከጾሙም ከዘካውም ከሐጁም ከሶላቱም ፈርዱ ፈርዱን ብቻ የሚሰራ ሰው ፈርዱ ላይ ጉድለት ቢኖርበት ማሟያ አያገኝም፣ ይቀጣል። فانظروا هل لعبدي من نوافل ይባላል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የሰው ልጅ መጀመሪያ ቀብር ላይ የሚጠየቀው ከተግባር ዒባዳዎች ስለ ሶላት ነው። ሶላቱ ሙሉ ከሆነ ሌሎችም ሙሉ ይሆናሉ፣ ይስተካከሉለታል። ሶላቱ ችግር ካለበት እሳ ሶላቱ ክፍተትና ችግር ካለበት ሌሎች ዒባዳዎቹ አያድኑትም ተብሏል። ሶላቱ ላይ ያለበትን ክፍተት ለማሟላት انظروا هل لعبدي من نافلة من نوافل ይባላል። ሱና ተጨማሪ የሰገደው ሶላት፣ ሱና ተጨማሪ የጾመው ጾም ካለ እስቲ ፈልጉለትና አሟሉለት ይላል አላህ ለመላእክቶች ተብሏል። ስለዚህ ሱና ሱና ነው ተብሎ አይተውም፣ አይናቅም። የፈርድ ማሟያ ነው። ሱናን ሁሌ መተው በሂደት ፈርድን ወደ መተውም ይወስዳል። እንደዚሁ ሱና የተባሉ ነገር ግን መተዋቸው የሚያስቀጣ ዒባዳዎችም አሉ። ለምሳሌ አንድ ሀገር ሙሉ በሙሉ አዳንን ከተወ ይቀጣል። አዳን ሱና ነው፣ ግን መተው ያስቀጣል። ጦርነት ሁሉ ያሳውጃል። ወከዛሊክ አንዳንድ ዒባዳዎች በስያሜ ደረጃ ሱና ይባላሉ፣ ግን ዋጅብ ናቸው። ለምሳሌ ሶላት አልጀማዓ፣ አብዱላህ ብን መስዑድ አምስት ወቅት ሶላትን አዳን የሚባልበት ቦታ ላይ ሄዳችሁ ስገዱ፣ አምስት ወቅት ሶላትን አዳን የሚባልበት ቦታ ላይ ሄዶ መስገድ የነቢያችሁ ሱና ነው፣ የነቢያችሁን ሱና ብትተዉ ትጠማላችሁ ብለው። ሶላት አልጀማዓ ዋጅብ ነው፣ ፈርድ ነው። አንዳንድ ዑለሞች ዘንድ ሸርጥ ነው። ያለ ውዱእ ሶላት እንደሌለው ያለ ጀማዓ ሶላት የለም ለወንድ እስከ ማለት የደረሰዋል። ከመሆኑም ጋር ግን ኢብኑ መስዑድ የነቢዩን ሶላት ማን ነው ሱናን በየመስጂዱ ሄዶ መስገድ፣ አዳን የሚባልበት ቦታ ላይ ሄዶ መስገድ ሱና ነው። ሱና ብትተው ትጠማላችኋል። እዚህ ጋር ሱና ነው ሲባል ተጨማሪ የምርጫ ጉዳይ ነው ለማለት ሳይሆን የነቢ መንገድ ነው፣ ነቢ የሰሩት ነው ስሩት ማለታቸው። ነቢ የሰሩት አንዳንዴ ዋጅብ ነው፣ አንዳንዴ ሱና ነው። ስለዚህ ሱናን ቸላ ማለት አያስፈልግም።
وأما الحديث الذي يذكره بعض المقلدين አንዳንድ ተቅሊድ የሚያደርጉ ከነሱ በእውቀት የሚበልጡ ሰዎችን ዝም ብለው ማስረጃውን ሳያውቁ እነሱ ስላሉ ብለው የሚከተሉ ሰዎች፣ ሙቀሊድ ማለት ባጭሩ ያለ ማስረጃ የሰውን ንግግር የሚከተል ማለት ነው። የሰውን ንግግር ያለ ማስረጃ የሚከተሉ ሰዎች የሚጠቅሱት ሐዲስማ معزوا إلى النبي صلى الله عليه وسلم ወደ ነቢይ ያስጠጉ፣ ነቢይ እንዲህ ብለዋል ያሉ ሙቀልዶች የሚጠቅሱት ሐዲስ من ترك سنتي የኔን ሱና የተወ لم تنله شفاعتي ሸፋዓዬ አይደርስለትም አያገኝም ብለዋል ነቢይ የሚለው ሐዲስ فلا أصل له عن رسول الله صلى الله عليه وسلم ከነቢዩ መሰረት የለውም። ነቢይ ይሄን አላሉማ፣ እንደ ሐዲስ ትክክል አይደለም። ነገር ግን ሙሉ በሙሉ የነቢይን ሱና የተወ፣ እስላምን ተውሂድን የተወ ያለምንም ጥርጥር የነቢይን ሸፋዓ አያገኝም። ነገር ግን ሱና በሚለው የሰራው አጅር ያገኛል የተወ አይቀጣም በሚለው ምድብ ውስጥ የሚካተቱ አንዳንድ ሱናዎችን የተወ ሰው ይህን ሱና ስለተወ ብቻ የነቢይን ሸፋዓ አያጣም። ተውሂድን ከያዘ በደፈናው በጥቅሉ በነቢ ካመነ ዋጅብን ግዴታን ከተወጣ። ወማ ካነ ከዛሊከ እንደዚህ የሆነ ንግግር ደግሞ ከነቢ ንግግር መሰረት የሌለው ንግግር ፈላ የጁዙ ኒስበቱሁ ማስጠጋቱ አይቻልም። ኢለይሂ ሰለላሁ ዐለይሂ ወሰለም ወደ ነቢ ማስጠጋት አይቻልም። ነቢ ብለዋል አይባልም። እሳቸው እንደተናገሩት ያልተረጋገጠ እስከሆነ ድረስ። ለምን ሲባል ኸሽየተ ተቀውሊ ዐለይሂ ነቢ ላይ መቅጠፍ እንዳይሆን እሱም በመስጋት ነቢ ላይ መቅጠፍን ነቢ ላይ መዋሸትን በመስጋት ነቢዩ እንደተናገሩት ማይታወቅ ቡኻሪ ውስጥ፣ ሙስሊም ውስጥ፣ አቡ ዳውድ ውስጥ፣ ትርሚዚ ውስጥ፣ ነሳኢ ውስጥ፣ የትም የሐዲስ መዛግብ ውስጥ ማይገኝ ተገኝቶም ለስሙ ግን ሲጣራ ነቢ እንደተናገሩት ካልተረጋገጠ ነቢ እንዲህ ብለዋል አይባል። ለምን? ነቢ ላይ መዋሸት ስለሚሆን። ነቢ ላይ መዋሸት ተራ ሰው ላይ እንደመዋሸት አለ። አንድ ጀማል ወይም ከማል የሚባል ሰው ያላለውን ብሏል ብትል ውሸተኛ ትባላል፣ ውሸታም ትባላል፣ ወንጀለኛ ትሆናል። ጭራሽ ደግሞ ነቢ ያላሉትም ብለዋል ብትል፣ አላህ ያላለውም ብሏል ብትል ይሄ ከሽርክ ሁሉ የከፋ ወንጀል ነው። ኢብኑል ቀይም እንዳለ አላህ ላይ መዋሸት፣ ነቢ ላይ መዋሸት፣ የዲን የሸሪዓ ጉዳይ ላይ ያለ እውቀት ዝም ብሎ በድፍረት መናገር ከሽርክ የከፋ ወንጀል። قل إنما حرم ربي الفواحش ما ظهر منها وما بطن والإثم والبغي بغير الحق وأن تقولوا على الله وأن تشركوا بالله ما لم ينزل به سلطانا وأن تقولوا على الله ما لا تعلمون። እዚህ ጋር የተጠቀሱ ወንጀሎች ከታች ወደ ላይ ነው የተጠቀሱት አሉ ኢብኑል ቀይም። ስለዚህ የመጨረሻ ከፍተኛ አደጋ የተደረገው አላህ ላይ ያለ እውቀት መናገር፣ ነቢ ላይ ያለ እውቀት መናገር። ተጠንቀቁ፣ እኔ ላይ መዋሸት ሌሎች ላይ እንደ መዋሸት አይደለም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አንዳንዴ ሰውን ለማነሸጥ አሊያ ደግሞ በ social media ዘመን አጃቢ ተከታይ ለማብዛት አሊያ ደግሞ ሰዎች ዘንድ በማሳቅ ብቻ ለመታወቅ የሌለው ነቢ ያላሉትን በድፍረት የሚናገሩ ሰዎች አሉ። ስለዚህ በምንም ጉዳይ የነቢ ሐዲስ መሆኑን ያላወቅነው መናገር የለብንም። فقد قال صلى الله عليه وسلم ነቢዩ ብለዋል፣ من قال ያለ ሰው علي እኔ ላይ በእኔ ስም የተናገረ ما لم أقل ያላልኩትን ነቢ ሙሐመድ ብለዋል ያለ ሰው فليتبوأ ይመቻች፣ مقعده መቀመጫውን ያመቻች ያዝ ቦታውን من النار ከጀሃነም እሳት አሉ። ነቢ ላይ መዋሸት ጀሃነም እሳት ላይ ቦታ መያዝ ወደዛ መሄድ ነው ማለት ነው። وإن من نافلة القول እንደው ከትርፍ ከተጨማሪ ንግግር ይቆጠራል። أن أذكر ማውሳቴ መጥቀሴ أنني እኔ لم ألتزم فيه ይህ ኪታብ ውስጥ ራሴን አልገደብኩም። تبعا لأصله ዋናውን ኪታብ ይሄ ተጨምቆ የወጣበትን ኪታብ በመከተል በዛው መሰረት እኔ ራሴን አልገደብኩም። በምን مذهبا معينا አንድን መዝሀብ በመከተል ራሴን አልገደብኩም አሉ። من المذاهب الأربعة المتبعة ብዙሃን ከሚከተሏቸው መዝሀቦች ውስጥ ከአራቱ መዝሀቦች ውስጥ በየትኛውም መዝሀብ ራሴን አልገደብኩም አሉ። ምን አድርገዋል ታዲያ? وإنما سلكت فيه በዚህ መጽሐፌ ውስጥ በዋናውም በሲፈቱ ሰላትም ውስጥ የተጓዝኩት سلكت የተጓዝኩት مسلك أهل الحديث የአህለል ሐዲስን የሐዲስ ባለቤቶችን አካሄድ ነው የሄድኩት። ምን ያደርጋሉ እነሱ አካሄዳቸው ምንድነው ካልክ الذين يلتزمون ራሳቸው የሚገድቡ ራሳቸው ላይ ግዴታ የሚያደርጉ الأخذ بكل ما ثبت عنه صلى الله عليه وسلم ከነቢይ የተገኘን ሁሉ ይዞ መጓዝን ራሳቸው ላይ ግዴታ የሚያደርጉ من الحديث ከነቢ ሐዲስ የተገኘውን ሁሉ ይዘው ይሄዳሉ። የግለሰቦችን ንግግር አያስቀድሙም። የግለሰቦችን መዝሀብ መከተል ላይ ራሳቸውን አይገድቡም። ትክክለኛ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም የሰጡት ብይን ካወቁ ሻፊዒ እንዲህ ብለዋል፣ ሐነፊ እንዲህ ብለዋል፣ ማሊክ እንዲህ ብለዋል አይሉም። ራሳቸው የሚገድቡት የሐዲስ ሊቃውንት በሐዲስ ብቻ ነው። ولذلك ለዚህም ነው كان مذهبهم የሐዲስ ባለቤቶች መዝሀብ ነው أقوى በጣም ጠንካራ من مذاهب غيرهم ከሌሎች መዝሀቦች ይልቅ። መዝሀብ ማለት አካሄድ ማለት ነው፣ አመለካከት ማለት ነው፣ የዲን አረዳድ መንገድ ማለት ነው፣ የፊቅህ አረዳድ መንገድ ማለት ነው። ስለዚህ የሐዲስ ሊቃውንትን መንገድ ተከትዬ ነው ክታቤን ያዘጋጀሁት። ከአራቱ መዝሀቦች መሃል በየትኛውም ራሴን አልገደብኩም። የሐዲስ ሊቃውንትን የተከተልኩት። የሐዲስ ሊቃውንት መዝሀብ ደግሞ ከነቢ የተገኘን ሁሉ ተከትሎ መሄድ ነው። በዚህም የሐዲስ ሊቃውንት መዝሀብ አካሄድ ከማንም በላይ ጠንካራው ነው። كما شهد بذلك በዚህ ነገር ላይ ምስክርነት እንደሰጡት ሁሉ المنصفون ፍትሃዊ የሆኑት አዋቂዎች من كل مذهب ከሁሉም መዝሀብ ከእያንዳንዱ መዝሀብ ከሻፊዒም፣ ከሐነፊም፣ ከሐንበሊም፣ ከማሊኪም አስተዋይ ፍትሃዊ የሆኑ የተሻለው መዝሀብ የሐዲስ ሰዎች መዝሀብ ነው ብለው እውቅና ሰጥተዋል፣ መስክረዋል። منهم العلامة ከነዚህ ውስጥም ጥልቅ አዋቂው አቡልሐሰናቲ አለክነዊ አልሐነፊ፣ አቡልሐሰናት አለክነዊ የሚባሉት አልሐነፊ የሐነፊን መዝሀብ የሚከተሉት ኢማም መስክረዋል። القائل እንዲህ ያሉት وكيف لا እንዴት የሐዲስ ሰዎች መዝሀብ አካሄድ የተሻለ ጠንካራ አይሆንም? وهم ورثة النبي صلى الله عليه وسلم حقا እውነተኛ የነቢ ወራሾች እነሱ ከመሆናቸው ጋር የነቢን እውቀት፣ የነቢን ሐዲስ፣ የነቢን ዒልም የወረሱት ማን ናቸው? የሐዲስ አዋቂዎች ናቸው ከሌሎች ይልቅ። ታዲያ እንዴት መዝሀባቸው ጠንካራ አይሆንም ነው እንጂ ሊሆንም ይገባዋል። ونواب شرعه صدقا የነቢዩ ዓለይሂ ሰላቱ ወሰላም ሸሪዓቸው ኑዋብ ምትኮች ናቸው። صدقا በእውነት እነሱ ናቸው የነቢን ሐዲስ ያዳረሱ ያሰራጩ፣ ቢድዓና ሱናን የለዩ። حشرنا الله في زمرته ከነሱ ቡድን ጋር አላህ ይቀስቅሰን፣ ከነሱ ስብስብ ጋር አላህ ይቀስቅሰን ይንዳን ወደ ጀነት። وأماتنا አኖሮ ይግደለን على حبهم እነሱን መውደድ ላይ وسيرتهم መንገዳቸውን መከተል ላይ አኖሮ ይግደለና። ይሄ የመጨረሻው ነጥብ ትንሽ ከፊት ለፊቴ ካላችሁ ከአብዛኞቻችሁ መርሐላ ከፍ ያለ ሊሆን ይችላል። መዝሀብ የሚባል ነገር አለ። የፊቅህ ነጥቦችን የምንረዳበት መንገድ ማለት ነው። የሻፊዒ መዝሀብ፣ የኢማም አሕመድ መዝሀብ፣ የአቡ ሐኒፋ መዝሀብ፣ የኢማም ማሊክ መዝሀብ። ይህን በተወሰነ መልኩ ታውቃላችሁ። ሻፊዒ ነው ሐንበሊ ነው ይባላል። ራሱን የቻለ ዲን ኖሯቸው ሳይሆን ቁርአን ሐዲሱን ሲያጠኑ የተረዱበት መንገድ አለ የራሳቸው። የራሳቸው ሲባል ተራ ጭንቅላት ስላላቸው ሳይሆን የጠለቀ የአረብኛ ቋንቋ እውቀት አላቸው፣ የናህው የሰርፍ ጥልቅ እውቀት አላቸው፣ የሐዲስ የሙስጠላህ መሰረታዊ የሚባሉ ለእውቀት የሚያስፈልጉ ለሸሪዓ እውቀት የሚያስፈልጉ መሳሪያዎችን አሟልተው ቁርአን ሐዲስን ሲረዱ ኢጅቲሃድ አድርገው ይረዳሉ። ኡሱል አላቸው። በዚህ መሰረት ሲሄዱ አንዳንድ ሐዲሶች ደዒፍ ናቸው ብለው ሊመልሱ ይችላሉ። መንሱኽ ናቸው ብለው ሊመልሱ ይችላሉ። ተሰርዟል ብለው ሊመልሱ ይችላሉ። በትክክል ከተሰረዘ ልክ ነው። አንዳንዴ ሌላ ተፍሲር ሊሰጡት ይችላሉ። እንዲህ አይነት አራት መዝሀቦች አሉ። አብዛኛውን ጊዜ ከዛ በኋላ የመጡ ጸሐፊዎች ከአራቱ መዝሀብ በአንዱ ነው የሚጓዙት። መዝሀቦች አራት ብቻ ናቸው አይደሉም። ከዛ በላይ ነበሩ። የሱፊያን ሰውሪ፣ የኢማሙ ለውዛዒ፣ የሌሎች መዝሀቦች ነበሩ። ከጊዜ በኋላ የጠፉ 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 ሄደው አራት መዝሀብ ብቻ ቀርቷል። ከነዚህ አራት የመዝሀብ መሪዎች ኢማም አሕመድ፣ ኢማሙ ሻፊ፣ ኢማም ማሊክ፣ ኢማሙ አቡ ሐኒፋ ከነሱ በኋላ የመጡት አብዛኞቹ ወይም አንዳንዶቹ በአቡ ሐኒፋ መዝሀብ አረዳድ መሰረት ይረዳሉ የፊቅህ ነጥቦችን፣ አንዳንዶች በኢማሙ ሻፊዒ መዝሀብ መሰረት። አንዳንድ ሀገር ላይ ሻፊዒ ይበዛል፣ ለምሳሌ እንደኛ ሀገር። አንዳንድ ሀገር ላይ ሐንበሊ ይበዛል፣ ለምሳሌ እንደ ስዑድያ። አንዳንድ ሀገር ላይ ሐነፊ ይበዛል፣ እንደ ፓኪስታን፣ አፍጋኒስታን፣ ህንድ وهلم جرا። ስለዚህ በዛ አካባቢ የወጡ የዛን ሀገር መዝሀብ ኪታብ ስለቀሩ ሻፊዒ ይሆናሉ፣ ሐነፊ ይሆናሉ። ከዚህ ለየት ባለ መልኩ ደግሞ የሐዲስ አዋቂዎች የሚባሉ አሉ፣ አህለል ሐዲስ ይባላሉ። መዝሀቡን እናከብራለን። ኢስላምን ለማሰራጨት ሰዎችን ለማስተማር ያበረከተውን አስተዋጽኦ እናደንቃለን። ነገር ግን በመዝሀብ አንገደብም። የነቢን ሐዲስ ብቻ የተከተለን እንሄዳለን። ይሄን ሁሉ ሰው ማለት አይችልም። በእውቀት ጥግ የደረሱ ሊሉ ይችላሉ እንደ አልባኒ። ነገር ግን እሳቸውም ላይ ቢሆን አንዳንድ ነገሮች ተይዘውባቸዋል። ምክንያቱም እነዚህ ትልልቅ አይማዎች ኢማሙ ሻፊ፣ ኢማም አሕመድ፣ ኢማም ማሊክ፣ አቡ ሐኒፋ እነሱም የሐዲስ አዋቂዎች ናቸው። ምንም እንኳ በአቡ ሐኒፋ ጊዜ ሐዲስ ባይሰበሰብም ይፈሩ ነበር፣ ሰዎች ይዋሹ ነበር። በዛ ጊዜ የነቢ ሐዲስ ነው ብለው ይቀላቅሉ ነበር። ወደ 14,000 ነቢ ላይ የተዋሹ ሐዲሶች ነበሩ።
ስለዚህ ሰዎች ዝም ብለው ከመሬት የተነሱ ነቢ ያላሉትን ነቢ ብለዋል ይሉ ስለነበረ እነ አቡ ሐኒፋ በጣም ይጠነቀቁ ነበር የኢራቅ ሰዎች። መዲና አካባቢ ደግሞ እነ ኢማሙ ማሊክ ሐዲስን በደንብ ያጣሩ ስለነበረ የተሻለ ለሐዲስ ትኩረት ይሰጡ ነበር፣ እነ ዙህሪ፣ ኢማም ማሊክ፣ ሌሎች። በዚህ መሃል ለሁለት ተከፍለዋል፣ أصحاب الرأي ና أصحاب الحديث ተብለው። ስለዚህ እነ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማም አሕመድ ያለምንም ጥርጥር ከአልባኒ በብዙ እጥፍ የሚበልጥ የሐዲስ እውቀት ያላቸው ኢማሞች ናቸው። ከመሆኑም ጋር መዝሀብ አስቀምጠው ሄደዋል። ከዛ በኋላ የመጡ እነ ኢማሙ ነወዊ፣ እነ ኢማም ኢብኑ ሐጀር ከአልባኒ አሁንም በብዙ እጥፍ የሚበልጡ የሐዲስ አዋቂዎች ናቸው። በመዝሀብ መሰረት ሄደዋል። ስለዚህ እነዚህ የዲን መሪዎች ሐዲሱን ሳያውቁት ቀርተው አይደለም፣ ሐዲሱን ያውቁታል። ሐዲሱን ሳያውቁ ለየት ያለ አካሄድ ሄደው ከሆነ እንደሚመለሱ ተናግረዋል፣ መስክረዋል። እኔ ከተሳሳትኩ ሐዲስ ተቃራኒውን ከተናገረ የኔ አቋም የሐዲሱ አቋም ነው፣ የኔ ንግግር ከአጥር ውጭ ይጣሉት ብለዋል። ስለዚህ አንድ ሰው እኔ የሐዲሶችን የሙሐዲሶችን መንገድ ነው የምከተለው ሲል እነዚያን ሙሐዲስ አይደሉም ማለት ይሆናል። ኢማሙ አሕመድ እኮ ከ30 እስከ 40 ሺህ ነው ሙስነድ ላይ ያሰፈሩት። ኢማሙ ሻፊዒም የራሳቸው አልሙስነድ የተሰኘ ክታብ አላቸው፣ ከኡም የተውጣጣ ቢሆን። ኢማሙ ማሊክ ሙወጣን ጽፈዋል። እንደሱ ሶሒህ ክታብ የለም ተብሏል። ያው በኋላ ላይ እነ ቡኻሪ መጡ እንጂ። ስለዚህ አስሓቡል ሐዲስ ናቸው እነሱም። ባይሆን ከጊዜ በኋላ እዚህ ጋር ተከልላለሁ። ከጊዜ በኋላ እኛ ሐዲስ አንቀበልም፣ የመዝሀብ መሪዎቻችን ነው የምንቀበለው። ይሄን ሐዲስ እነሱ ስላልተቀበሉት አልቀበልም የሚሉ መጥተው ስለነበረ ያን ለማርገብ ነው። እኛ መዝሀብ ላይ ችክ አንልም። ከሁሉም መዝሀቦች ሐዲስ የሚገጥመውን እንወስዳለን። የመዝሀብ ባለቤቶች ዕልምን በማሰራጨታቸው፣ ዕልምን በማግራታቸው፣ ተውጢ በማድረጋቸው ይመሰገናሉ፣ ይደነቃሉ፣ ዱዓ ይደረግላቸዋል። ግን ከኋላ የመጡ የእነሱ ተከታዮች መዝሀቤን ብቻ ነው የምከተለው፣ ሐዲሱን ከቢመጣ አልቀበልም የሚሉ ከሆነ ይሄኔ እኔ የሐዲስ ሰዎችን መዝሀብ ነው የምከተለው። በሐዲስ ሄዳለሁ። ሐዲሱን ለመረዳት የኢማሙ ሻፊ የኢማም ማሊክ ንግግር ሊያስፈልገኝ ይችላል፣ እጠቀመዋለሁ። ግን ሐዲስ ከተገኘ የመዝሀቤ ሼኽ ይሄን ሐዲስ አልተቀበለውም አልሰራበትም ብዬ አልተውም። አንድ ስራ ብቻ ነው ከኔ የሚጠበቀው። ሐዲሱ ትክክል ነው ወይ? ሻዝ አይደለም ወይ? መንሱኽ አይደለም ወይ? ጭራሽ ነቢ ላይ ተቀጥፈው መሰረት የሌላቸው ግልጽ ውሸት የሆኑ 14 ሺህ አካባቢ ሐዲሶች አሉ። ስለዚህ ሐዲሱ ትክክል ነው ወይ? አዎ ተጣራ፣ ይሄ አረጋገጥክ። ማን ለትክክልነቱ እውቅና ሰጠ? ወይስ አንተ ያ ብቃት አለ ሐዲስ ትክክል መሆኑን የምታጣራበት ሂደት አለ፣ ረጅም ጊዜ የሚፈልግ በዛ ነው ያረጋገጥከው። አዋቂ የሐዲስ ሊቃውንት መስክረውለት ነው የተረጋገጠው። አንድ ይሄ ነው። ከዛ በኋላ ሻድ አይደለም ወይ? መንሱኽስ አይደለም ወይ? መንሱኽ ማለት የተሰረዘ ማለት ድሮ ይሰራበት የነበር ከጊዜ በኋላ የተሻሻለ የተተወ ማለት። እነዚህ ሁሉ ሂደቶች ተካሄዱ። ሐዲሱ ከዚህ ሁሉ የጠራ መሆኑ ከተረጋገጠ ሌላውን መዝሀብ ትተን ሐዲሱን እንከተላለን ለማለት ነው እንጂ መዝሀብን ለማጣጣል አይደለም። ማንኛውም ሰው ከመዝሀብ ጀምሮ ነው መቅራት ያለበት። ዒልም ላይ ትልቅ ደረጃ ላይ መድረስ ከፈለገ የሀገሩ ሰዎች የሚቀሩት የሻፊ ከሆነ የሻፊ ቀርቶ፣ የሀገሩ ሰዎች የሚቀሩት የሐንበሊ ከሆነ የሐነፊ ከሆነ ያን ቀርቶ ነው በመሰላላቸው ወጥቶ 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 ቁርአን ሐዲስ ጋር መግባባት ሲችል በቃ አሁን መሰላሉ አያስፈልገኝም ደርሻለሁ፣ ራሴ ቁርአን ሐዲስን እረዳለሁ ይላል እንጂ መዝሀብ አያስፈልገኝም እኔ ሐዲስን ቁርአን ራሴ እረዳለሁ አይለም። ካልሆነ ገደል ይገባል። ورحم الله الإمام أحمد بن حنبل ኢማም አሕመድን አላህ ይዘንላቸው። إذ قال በማለታቸው ምን አሉ? دين النبي محمد أخبار نعم المطية للفتى آثار لا ترغبن عن الحديث وأهله فالرأي ليل والحديث نهار ولربما جهل الفتى أثر الهدى والشمس بازغة لها أنوار። ይሄ ሁላችሁም እንድታሐፍዙት መመክራችሁ ግጥም። دين النبي محمد የነቢ ሙሐመድ ዲን أخبار አኽባር ነው። እሳቸው ዜና ማለት ነቢ እንዲህ አሉ፣ ነቢ እንዲህ ያደርጉ ነበር፣ እንዲህ በሉ ብለዋል፣ እንዲህ ከልክለዋል። ይሄ ነው አኽባር የሚባለው። አኽባር ማለት ዜና የሚነገር ነገር ማለት ከነቢ ሳይነገር አይሰራም ማለት የነቢ ዲን የሚነገር ነው ከነቢ ከሰሓባ። نعم المطية ጥሩ መጓጓዣ للفتى ለጀግና ለወጣት ለወንድም ይሁን ለሴት آثار የነቢ ፋና ነው፣ የነቢ ተግባር የነቢ ስራ ነው። አተር ማለት የሚተላለፍ ዘገባ ማለት ነው። ወጣት ፈታ የሚለው ለወንድም ለሴትም ጎበዝ ሰው፣ ጠንካራ ሰው፣ ንቁ ሰው ማለት ነው። ስለዚህ ዲኑ ላይ ንቁ የሆነ ጎበዝ የሆነ ሰው መጥያው የዲን መጓጓዣው አቅል አይደለም። ማን እንደጻፈው ማይታወቅ መጽሐፍ አይደለም፣ ፍልስፍና አይደለም። የዲን መጓጓዣው የጀግና የወጣት ለዲኑ ትኩረት የሚሰጠው አታር ነው። አታር ማለት ከነቢ ከሰሓቦች የተዘገቡ ነገሮች ማለት በአሰጋገድ፣ በእምነት፣ በዒባዳ ዙሪያ። لا ترغبن عن الحديث وأهله لا ترغبن ፈጽሞ እንዳትርቅ እንዳትጠላ ችላ እንዳትል عن الحديث ሐዲስን وأهله የሐዲስ ሰዎችን ይልቅ የሐዲስ ሰዎችን ውደድ፣ ሐዲስን አጥና፣ በሐዲስ ተመራ። فالرأي ليل የግል አመለካከት ግምት፣ የግል ራእይ ليل ሌሊት ነው፣ ጨለማ ነው። والحديث የነቢን ሐዲስ አጥንቶ ተከትሎ መሄድ ደግሞ نهار ቀን ነዋ። ቀንና ሌሊት እኩል ናቸው አይደሉም። የሰው ልጅ በሌሊት አውሬ ሊበላው ይችላል፣ ገደል ሊገባ ይችላል፣ መንገድ ሊስት ይችላል። ስለዚህ فالرأي ليل የግል ራእይ መስሎኝ ነው እኔ በቃ ሰዎች አሉ ማለት በሌሊት በጨለማ መጓዝ ነው። والحديث በሐዲስ ደግሞ መጓዝ نهار ቀን ነው፣ ብርሃናማ ነው። ولربما ምናልባትም አንዳንዴ جهل الفتى ጀግና የሚባል ወጣት ላያውቅ ሊስት ይችላል። أثر الهدى የቀጥተኛውን መንገድ ፋናውን ምልክቱን ሊያጣው ይችላል፣ ላያውቀው ሊስተው ይችላል። والشمس بازغة ፀሐይ ግልጥ ብላ ወጥታ ሳለ لها أنوار ብርሃንም እያላታ። አንዳንዴ ሐዲሱን ቀርተህም ልትሳሳት ትችላለህ። ተፍሲሩን ከሼኾች ከዑለሞች ተማር። ولربما ምናልባትም جهل الفتى ወጣት ንቁ የሆነ ሰው ለዲኑ የሚጨነቅ ሰው ሊረሳ ይችላል፣ ላያውቅ ሊያጣው ይችላል። أثر الهدى የቀናውን መንገድ ምልክቱን መሄጃውን ሊያጣው ይችላል። والشمس بازغة ፀሐይ ጎልታ ወጥታም ሳለ لها أنوار ኑር ብርሃንም ያላት። ሐዲስ ያለበት አካባቢም ሆነህ ልጠም ትችላለህ። ዒልም ያለበት አካባቢም ሆነህ ልጠም ትችላለህ። ተማር። ስትማር ደግሞ ብርሃኑን ከሚሰጡ ቁልፉን ከሚያድሉ ዑለሞች እውቀትን ውሰድ። ሐዲስ ሐዲስ ተብሏል። እኔ ምንም መስጂድ መሄድ መምጣት መልፋት መድከም አያስፈልገኝም። ፊቅህ ከምንሃጅ ከሰፊና እስከ ምንሃጅ እስከ ፈትሕ መቅራት አይጠበቅብኝም። አልአርበዒን ነወዊያን፣ ዑምደተል አሕካምን፣ ብሉገል መራምን፣ ተጅሪድን፣ ሪያድን፣ ቡኻሪን፣ ሙስሊምን፣ ሱነኖችን ገዝቼ ቤት ቁጭ ብዬ በር ዘግቼ ሽርጥ ታጥቄ አጠናለሁ አትበል። አደርጋለሁ ካልክ አንዳንዴ ጠራራ ፀሐይ ላይም ሰው ገደል ሊገባ ይችላል፣ መንገድ ሊጠፋው ይችላል። መንገድ ማወቅ ያስፈልጋል። ዝም ብላ አትሄድም፣ ቤቱ ጋር ነው የሚሄደው ትላለህ። ሐዲስም ምንም እንኳ ብርሃን ቢሆንም የቀን ብርሃን ቢሆንም ምን ያስፈልገዋል? ተፍሲር ያስፈልጋል፣ አስተማሪ ያስፈልገዋል። ይሄን የጻፉት ሙሐመድ ናስሩዲን አልአልባኒ ናቸው። ዲመሽቅ ደማስቆ ሶሪያ በነበሩበት ጊዜ። የዛሬ ደርሳችን እዚህ ያበቃል። ኢንሻአላህ ተዓላ ሳምንት ወደ ርዕሶች እንገባለን። ርዕሶች አጠር አጠር ቀንጨብ ቀንጨብ ያሉ ናቸው። አብዛኛው የምንተገብረው ዒባዳም ስለሆነ ቅደም ተከተሉን ለማወቅ፣ ሕክሙን ለማወቅ፣ ትክክለኛውን የነቢን አሰጋገድ ለመረዳት ያክል ነው ይሄ የሚያስፈልገን። ይሄ የማያስፈልገው ሰው የለም። ጀማሪ፣ መካከለኛ፣ መጨረሻም ላይ ያለ ሰው በየቀኑ የሚሰራውን የሶላት ዒባዳ የሚተገበረውን የሶላት ዒባዳ በትክክለኛው መንገድ ማድረግ አለማድረጉን ለማረጋገጥ ይሄ እና መሰል መጽሐፎች ያስፈልጋሉ። ራሳችን የምንፈትሽባቸው ናቸው። هذا وبالله التوفيق። السلام عليكم ورحمة الله وبركاته።